እንግዲህ 100,000ና ከዚያ በላይ ባንክ ውስጥ የምታስቀምጡ ገንዘባችን ይዘረፋል ወይንስ ይወረሳል የሚሉ ጭንቀቶች በውስጣችሁ እንዳይፈጠር ነው በ2013 ዓመተ ምህረት የተቋቋመው ይህ እንግዲህ ኢንሹራንስ ማለት ነው። እናም ብዙዎቻችሁ በ comment ላይ በተደጋጋሚ በ social media ላይ ይህ መረጃ እውነት ነው ወይ፣ እውነት ነው ወይ የሚለውን ደጋግማችሁ ስትጠይቁኝ ጊዜ መረጃዎችን ሰብሰብ አድርጌ ወደ እናንተ ይዤላችሁ ቀርቤያለሁ። በተለይ በተለይ በውጭ ሀገራት ያላችሁ እህት ወንድሞቻችን ይህ ነገር በብዛት የሚያስጨንቀው እናንተን ነውና አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 11 2016 ብዙዎቻችሁን ያስጨነቀውና ብዙዎቻችሁን እረፍት የነሳውን መረጃ ወደ እናንተ ይዤላችሁ ቀርቤያለሁ። እንደሚታወቀው ብዙዎቻችሁ በተለይ በውጭ ሀገራት ያላችሁ የቻናል ቤተሰቦች እንዲሁም ተመልካቾች ባንክ ያስቀመጥነውን ገንዘብ እንዘረፍ ይሆን እንዲሁም እናጣው ይሆን እንዴ የሚል ስጋት በተደጋጋሚ እንግዲህ በ comment ላይ ጽፋችሁልኝ መረጃዎችን አሰባስቤ ወደ እናንተ ይዤላችሁ ቀርቤያለሁ። በእርግጥ በዚህ ሳምንት ውስጥ እንግዲህ በተለያዩ social media ላይ ይህንን አይነት መረጃ ሰምታችሁ ነው ወደ ጭንቀት የገባችሁት ማለት ነው። ታዲያ ይህንን አይነት ጭንቀታችሁን የሚገለግል መረጃ አጠር አድርጌ ወደ እናንተ የማደርስላችሁ ሲሆን በተጨማሪም ደግሞ በኢትዮጵያ አየር መንገድ በኩል የበረራ ትኬት ሽያጮች በውጭ ምንዛሪ ብቻ እንዲሆን ተደርጎ የሚሰራጨው መረጃ መሰረተ ቢስ ነው የሚል መረጃ የኢትዮጵያ አየር መንገድ አውጥቷል። የእሱንም ዝርዝር መረጃ በማስከተል ወደ እናንተ የምናደርስ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን በዛሬው ዕለት የሰራሁላችሁ የምንዛሬ መረጃ ዋጋ ተለቋል። ያላያችሁ ገብታችሁ መመልከት የምትችሉ ይሆናል። ትላንት ከነበረበት የምንዛሬ ዋጋ ቅናሽ በዛሬው ዕለት የተወሰነም ቢሆን ለውጥ አምጥቷል። ያንን መረጃ ማየት የምትችሉ ይሆናል። ነገር ግን ዛሬ አጠር አድርጌ ወደ እናንተ ይዤላችሁ የመጣሁት ብዙዎቻችሁ እንግዲህ ይህ አይነት መረጃ አስጨንቋችሁ ባንክ ያስቀመጥኩት ገንዘብ አጣው ይሆን እንዴ ወይንስ ይዘረፍብኝ ይሆን እንዴ የሚል እንግዲህ ስጋት ኖሯችሁ ነው። ይህንን ታዲያ እናንተን መሰረት በማድረግ መረጃውን አሰባስቤ ይዤላችሁ ቀርቤያለሁ። እንግዲህ አዲስ የገንዘብ መድህን ተግባራዊ ሆኖ በሚኒስትሮች መስሪያ ቤት ደንብ ቁጥር 482/2013 የተቋቋመ ሲሆን ዓላማውም ለገንዘብ አስቀማጮች ዋስትና ወይንም ደግሞ ኢንሹራንስ ሽፋን በመስጠት በአጋጣሚ ሆነ ያለ አጋጣሚ ችግር ቢደርስ የተቀመጠውን ገንዘብ ካሳ ሊክስ የሚችልበት መንገድ ነው። ይህ መረጃ እንግዲህ እንደሚታወቀው በ2016 ዓመተ ምህረት የተቋቋመ ኢንሹራንስ ነው። ታዲያ ማንኛችሁም 100,000ና ከዚያ በላይ ያላችሁ የቻናል ቤተሰቦች እንዲሁም ተመልካቾች ይህንን አይነት ስጋት እንግዲህ በውስጣችሁ ማሳደር የለባችሁም። ምክንያቱም ከ100,000 ብር ጀምሮ ባንክ ያስቀመጣችሁ ሰዎች ገንዘባችሁ ይወረስብናል፣ ይዘረፍብናል ወዘተ ይህንን አይነት ሀሳብ በውስጣችሁ ማሳደር የለባችሁም። ምክንያቱም ይህ አንቀጽ የተቋቋመው እንደዚህ አይነት ዓላማዎችን ማለትም ጭንቀቶችን ለማላቀቅ ያክል ነው እያልኩኝ ወደ ሁለተኛው መረጃ የማመራ ሲሆን እንግዲህ የኢትዮጵያ አየር መንገድ በዚህ ሳምንት ውስጥ የበረራ ትኬት ሽያጮች በውጭ ምንዛሪ ብቻ እንዲሆን ተደርጎ የሚሰራጨው መረጃ መሰረተ ቢስ ነው የሚል መረጃ አውጥቷል። የኢትዮጵያ አየር መንገድ እንግዲህ በዚህ ሳምንት ውስጥ በሰጠው መግለጫ ለመንገደኞቹ የሚሰጠው ዓለም አቀፍ የበረራ ትኬት ሽያጭ አገልግሎቶች በሙሉ በውጭ ምንዛሪ ብቻ እንደሚሆን ተደርጎ በተለያዩ የማህበራዊ ሚዲያ መገናኛ አውታሮች ሲሰራጭ መመልከቱን ገልጾ እንግዲህ ይህ አይነት መረጃ ደግሞ መንገደኞቹን የሚመለከት እንዳልሆነ አመላክቷል።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬን እንግዲህ አጠቃቀም መመሪያ ማውጣቱን ተከትሎ ከዚህ ቀደም ከሀገር ውጭ ተነስተው ወደ ኢትዮጵያ ለሚደረጉ ጉዞዎች በሀገር ውስጥ መገበያያ ገንዘብ ሲሰጥ የነበረው የበረራ ትኬት ሽያጭ አሰራር ከሐምሌ 02 ቀን 2016 ዓመተ ምህረት ጀምሮ በከፊል የተከለከለ መሆኑንና በውጭ ምንዛሬ አገልግሎቱን የሚያገኝ መሆኑን አየር መንገዱ ገልጿል። ይኸውም ሀገር ውስጥ በሚንቀሳቀሱ በሁሉም አየር መንገዶች ተግባራዊ እንዲደረግ የወረደ መመሪያ እንደሆነም የኢትዮጵያ አየር መንገድ አስታውሷል። ኢትዮጵያውያንና እንደ የመኖሪያ ፍቃድ፣ ቢጫ ካርድ፣ የስራ ፍቃድ፣ የዲፕሎማቲክ ፍቃድ ያሉ ህጋዊ ሰነድ ያላቸው የውጭ ሀገር ዜጎች በሙሉ ከሀገር ውስጥ ወደ ውጭ ሀገራት ለሚያደርጉት በረራዎች የትኬት ሽያጭ አገልግሎትን ከዚህ ቀደም በነበረው አሰራር መሰረት ማግኘቱን የሚችል መሆኑን አየር መንገዱ አስታውቋል። ነገር ግን ብሎ አያይዞ በዚሁ ላይ የገለጸው ትኬታቸውን በኢትዮጵያ የሚገዙ የውጭ ሀገር ዜጎች በውጭ ምንዛሪ መክፈል እንደሚኖርባቸው በመግለጫው ላይ ተጠቅሷል። መረጃው ይህንን ይመስላል። ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።